أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وقد قال الله تعالى في كتابه الكريم: كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب. يقول الله تبارك وتعالى في سورة الشمس: فألهمها فجورها وتقواها قد أفلح من زكاها وقد خاب من دساها. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች፣ ይህ ነፍስና ትውልድ ነፍስ and Nation የተሰኘው ክፍል 2 ፕሮግራማችን ነው። ባለፈው ፕሮግራማችን በአላህ ፈቃድ የተመለከትነው ሱረቱ ሸምስ ከሱረቱል በለድ ጋር ያላትን ትስስር አስቃኝቻችሁ ነበረ። በሱረቱል በለድ ላይ ወሀደይናሁ ነጅደይን፣ ለሰው ልጆች ሁለት መንገድን መርተናቸዋል ብሏል አላህ። ያ ሁለቱ መንገድ በሱረቱ ሸምስ 91ኛው ምዕራፍ ላይ በጥልቅ እንደሚብራራ ነግሬያችሁ ነበረ። ያ ሁለት መንገድ የተባለው ደግሞ ፈአልሀመሃ ፉጁራሃ ወተቅዋሃ፣ ለነፍስ ፉጁራሃና ተቅዋሃን አሳውቋታል። ቀድ አፍለሃ መን ዘካሃ ወቀድ ኻበ መን ደሳሃ ነው። ዛሬ ኢንሻአላህ ዛሬ የምንመለከተው ጽንሰ ሐሳብ ነው። ሌላው ያየነው የነበረው የመሐላን በቁርአን ውስጥ መሐላን ተመልክተናል። የሚማልበት ነገርና የሚማልለት ነገር፣ እንዲሁም ደግሞ ሱረቱ ሸምስ ሲጀምር አራቱ መሐላዎችን ለማብራራት ሞክሬያለሁ። والشمس وضحاها والقمر إذا تلاها والنهار إذا جلاها والليل إذا يغشاها የሚለው አራተኛው መሐላ ላይ ነበር ያቆምነው። ከዛው እንቀጥላለን። ባለፈው ፕሮግራሜ ላይ ትቼው ያለፍኩትን ጥያቄ ነበር። والليل إذا يغشاها፣ I swear by the night as it covers it፣ በሌሊት እምላለው ፀሐይን በሚሸፍናት ጊዜ ይላል። ፀሐይን በሚሸፍናት ጊዜ አረበኛው ላይ የሚለው والليل إذا يغشاها ነው የሚለው። ሃ የሚለው pronoun ነው፣ object ይባላል። በስተመጨረሻ ላይ it ነው፣ በእንግሊዝኛ IT it ነው የሚያሳየው። ምንድነው? ቀጥታ የሚሄደው ወደ ፀሐይ ነው። ምን ማለቴ ነው? በቋንቋዊ ደረጃ ስንመለከተው والليل إذا يغشاها ሌሊቱ ፀሐይን በሸፈነ ጊዜ ማለት ነው። በሸፈነ ጊዜ ግን የሚለው ምንድነው? والليل إذا يغشاها ሌሊቱ በሸፈናት ጊዜ ነው የሚለው። ማንን? ፀሐይን። አሁን ጥያቄው scientifically ከሳይንስ አንጻር ምንድን ነው? Is it right scientifically to say the night takes over the sun, i.e. covers the sun? ሌሊት ቀንን ይሸፍናል ማን ነው? ሌሊት ፀሐይን ይሸፍናል ወይም ፀሐይን ሸፍኗታል ማለት ይቻላል ወይ ነው። ከሳይንስ አንጻር ከሄድን ከእውነታውም አንጻር ከሄድን ሌሊት ፀሐይን አይሸፍንም። ለምሳሌ እኔ አሁን እየተቀረጽኩበት ባለሁበት ሀገር ላይ ሌሊት እንደ ኢትዮጵያን አቆጣጠር ሌሊት 6 ሰዓት ነው። አሁን ሌሊት 6 ሰዓት ላይ ነው እየቀረጽኩ ያለሁት ይሄን ፕሮግራም። ሌሊት 6 ሰዓት ነው እየተቀረጽኩ ያለሁት። This time exactly በዚህ ሰዓት አሜሪካ አትላንታ ከተማ ዙሁር ነው። ዙሁር ነው በዚህ ሰዓት ላይ። ስለዚህ እንዴት ነው ሌሊት ፀሐይን የምትሸፍነው? ምክንያቱም እዛ ፀሐይ እየትወጣለች። እንደምናውቀው የቀንና የሌሊት መፈራረቅ rotation of the sun ነው። የፀሐይ መሽከርከር የፕላኔቶች መሽከርከር ነው አይደለ? وكل في فلك يسبحون እንደሚለው ቁርአን ማለት ነው ሱረቱል ያሲን ላይ ሁሉም በምህዋራቸው ላይ ጠብቀው ይሽከረከራሉ ነው የሚለው። በምህዋራቸው ላይ ይዞራሉ ነው። وكل في فلك يسبحون ነው የሚለው። ታዲያ ምን ማለቱ ነው? አላህ والليل إذا يغشاها ሲል ሌሊቱ ፀሐይን ይሸፍናል ሲል ምን ማለት ነው? መልካም፣ በቅድሚያ ማወቅ ያለብን ነገር the Quran is not speaking in the language of science። ቁርአን በሳይንስ ቋንቋ አይደለም የሚናገረው። Actually, no one talks in the language of science። በእርግጥ እኮ እኛ በቀን በዕለት ተዕለት ህይወታችን ውስጥ በሳይንስ ቋንቋ አይደለም የምንጠቀመው፣ በሳይንስ ቋንቋ አይደለም የምንግባባው ያለው፣ በሳይንስ ቋንቋ አይደለም። The Quran speaks in two perspectives። ቁርአን የሚናገረው ከሁለት እይታዎች አንጻር ነው። ልብ ብላችሁ አድምጡኝ። I know it's a very tangent point። የተለየ ከርዕሴ የተለየ ሀሳብ መሆኑን አውቃለሁ፣ ግን ይህን ሳልጠቅስ ማለፍ አግባብ ነው ብዬ ስለማላምን ነው። በደንብ ተረድታችሁ እንድታልፉ ስለምፈልግ ነው። እንደው ግርድፉ እንዳይሆን ነው። እግረ መንገድ መታወቅ ያለበትም አጀንዳ ነው ብዬ ስለማስብ ነው።
ቁርአን ከሁለት ነገሮች አንጻር ነው የሚናገረው። ሁለት አይነት የአነጋገር ሂደት አለው በንግግር ውስጥ። አንደኛው አላህ speaks from his perspective፣ አላህ ከራሱ እይታ አንጻር የሚናገረው ነገር አለ። የሰው ልጅ አእምሮ ሊደርስበት የማይችል ነገር። ለምሳሌ ቁርአን ውስጥ ፍጥረት በአጠቃላይ የተባለ ፍጥረት የተባለ በአጠቃላይ ተስቢሕ ያደርጋል ይላል ሱረቱል ኢስራ ምዕራፍ 17 ቁጥር 44 ላይ። አሁን ጉንዳን ተስቢሕ ታደርጋለች ብዬ ብናገር ማንም ሰው ይህንን ነገር በ logic መረዳት አይችልም። ፍጥረቶች ተስቢሕ ያደርጋሉ ሲባል ማንም ሰው መድረስ አይችልም። ወየኽሉቁ ማ ላ ተዕለሙን ይላል። ለምሳሌ ቁርአን የማታውቁትን ነገር አላህ ይፈጥራል አለ። አላህ ብዙ ጊዜ ስለ spirituality ሲናገር፣ ስለ መንፈሳዊነት ሲናገር actually you don't know about this stuff ይለናል። ስለዚህ ነገር ብዙ አታውቁም እናንተ ይላል። የምታውቁት ነገር የለም። እኛም ማናውቀው አላህ ዓሊሙል ሐኪም ስለሆነ፣ ኻሊቁ ኩል ሸይ ስለሆነ፣ ሁሉን የሚያውቅ ጥበበኛ፣ ሁሉን የፈጠረ ጌታ ስለሆነ አላህ ከራሱ እይታ አንጻር ይሄ ነገር እንዲህ ነው ብሎ ይናገራል፣ ይገልጻል። ጀነትን እኮ ማናችንም አላየንም። አላህ ነው በቃሉ ያብራራልን ስለ ጀነት። ስለ አኺራ ክስተት አላህ በቃሉ ነው ያብራራልን፣ ገይብ የሆኑ ነገሮችን ማለት ነው። አላህ ከራሱ perspective ይነግረናል። የእሱን observation፣ የአላህን እይታ ያስረዳናል። በአላህ እይታ መንገድ ነገሮችን ያብራራልናል። ሁለተኛው ቁርአን የሚናገረው from humans perspective ነው፣ ከሰው ልጆች እይታ አንጻር። አሁን ልብ በሉ፣ ከእኛ እይታ አንጻር ሌት ስትመጣ ሌሊት ፀሐይን እንደሸፈነቻት ነው የምናስበው ከእኛ እይታ አንጻር። ምክንያቱም ቀን ነበረ፣ ቀን ተሸፍኖ ፀሐይ ተሸፍና ጨለማ ነው የመጣው። ስለዚህ ጨለማ ነው የነገሰው። በእኛ እይታ ሌት ፀሐይን የሸፈነቻት ይመስለናል። ስለዚህ አላህ ምን አለ? ወለይሊ ኢዛ የግሻ አለ። ከእናንተ perspective፣ ከእናንተ እይታ አንጻር ስታዩዋት ሌሊት ፀሐይን የሸፈነች ነው የምትመስለው። ስለዚህ ወለይሊ ኢዛ የግሻ አለ። ለዛ ነው እኮ ማናችንም በሳይንስ ቋንቋ አይደለም የምንነጋገረው የምላችሁ ለዛ ነው። Even if we are living in the modern era, in the scientific era፣ በሳይንስ ዘመን ላይ የምንኖር ቢሆንም የዕለት ተዕለት እንቅስቃሴያችንና ንግግራችን ግን ሳይንሳዊ አይደለም፣ በሳይንስ ቋንቋ አይደለም። ሳይንስ በመሰረቱ metaphorical፣ figurative፣ parables፣ examples የሚባል ንግግሮች የሉትም። Metaphorics ማለት ዘይቤያዊ፣ figurative speech ፈሊጣዊ ንግግር፣ parables እንቆቅልሾች ወይም examples ምሳሌዎች፣ ሰምና ወርቅ ምናምን የሚባል ነገር የለውም። ምሳሌ ልስጣችሁ። በእኛ ዕለት ተዕለት ንግግር ውስጥ እነዚህን ነገሮች እንጠቀማለን። ለዛ ነው ቁርአን metaphoric፣ figurative፣ parables፣ examples አለው። ቁርአን ውስጥ እኮ ምሳሌ አለ። ضرب الله مثلا ይላል። አላህ ምሳሌን ሰጠ ይላል። እንዴ አላህ እኮ አንድ ነገር ለማብራራት ምሳሌ አያስፈልገውም። እኛ ግን እንዲገባንና እንድንገነዘበው በምሳሌ አስደግፎ ይነግረናል። አሃ እንደዛ ነው እንዲህ ብለን እንድንረዳ ማለት ነው። ተግባብተናል። በምሳሌ አስረግፎ ይነግረናል። በዘይቤያዊ መንገድ ያናግረናል። በተለያየ አይነት መንገድ ሰዎች በራሳቸው culture ቋንቋ አላህ በሰው ልጅ ሰውኛ culture language ሰውን አናግሮታል። በሚገባው መጠን ማለት ነው። በሚገባው መጠን አላህ አናግሮታል። ለምሳሌ እኔ እንደዚህ ብል፣ ምሳሌ ኳስ እየተጫወትን ነው እንበል እና ጎል አገባሁኝ። እኔ ዛሬ ኳስ ያገባሁት ጎል በረኛውን እንደገደልኩት ቁጠረው፣ ገደልኩት፣ እዛ ነው የዘረርኩት አልኩ። Actually በረኛው ሰላም ነው፣ ምንም የሆነ ነገር የለም። ሳይንስ ሁሉን ነገር literally ስለሚወስድ፣ ቃል በቃል ስለሚወስድ ኦ ገለዋል ምናምን ምናምን ነው በሳይንስ ቋንቋ ከሄድ ማለት። ምክንያቱም ሳይንስ ፈሊጣዊ ንግግር የለውም፣ ዘይቤያዊ ንግግር የሚባል ነገር የለውም። ቃል በቃል ነው ሁሉን ነገር የሚወስደው። ተግባብተናል። ቁርአን ደግሞ እንደዛ አይደለም። ዘይቤያዊ ንግግሮች አሉት፣ ምሳሌያዊ ንግግሮች አሉት። ለምሳሌ የልጅቷ ፍቅር ልቤን ሰረቀኝ ብሎ ተናገረ ልጁ። Actually ልቡ አለ፣ ውሸት ነው። ልቡ ሰላማዊ ነው፣ ምንም የሆነ ነገር የለም። ግን ፈሊጣዊ ንግግር ነው። የልጄ ፍቅር ነፍሴን አወጣችሁ እንላለን። ነፍሴ ሰላም ናት። ዘይቤያዊ ንግግር ነው። በዚህ አይነት መልኩ ነው ሰዎች የምንግባባው እኛ። አሁን ወደ ነጥባችን እንምጣና ወለይሊ ኢዛ የግሻሃ ይላል አላህ። በእኛ በሚገባ መልኩ ያናግረናል። ታዲያ ብዙ ጊዜ ቁርአን በሳይንስ አይመዘንም። ቁርአንን በሳይንስ ሊመዝኑ የሚሞክሩ ሰዎች አሉ። ይህ ስህተት ነው። ቁርአን በራሱ within its own language, within its own miracle፣ በራሱ ቋንቋ፣ በራሱ በያዛቸው መልእክት ቁርአን በራሱ ጊዜ የማይገድበው timeless miracle ነው። ጊዜ የማይገድበው ታምራዊ የሆነ መጽሐፍ ነው። ከዛ አንጻር እንመልከትና والليل إذا يغشاها ይላል አላህ። ወደ ነጥባችን ስንመጣ በእናንተ እይታ ስታዩት ሌሊት ቀንን የሸፈነች ይመስላል። ስለዚህ ሌሊቱ ቀኑን በሸፈነ ጊዜ ያለ እንግዲህ يغشى፣ غشي ማለት to cover ማለት መሸፈን ማለት ነው። ሌሊቱ ፀሐይን ይሸፍናል። والسماء وما بناها፣ والسماء وما بناها፣ I swear by the sun፣ በፀሐይ በሰማይ እምላለው። والسماء وما بناها፣ I swear by the sky, whatever lies above, وما بناها, and I swear by the one who incredibly constructed። በሰማይ እምላለው፣ በሰማይ እምላለው፣ እንዲሁም ደግሞ በሚደንቅ ሁኔታ ከፍ ባደረጋትም ጌታ እምላለሁኝ። ما مصدرية ነው እዚህ ቦታ ላይ፣ والسماء وما بناها ይላል። አረበኛ ሰዋሰው ለምታውቁ ለምትረዱ ما مصدرية ተብሎ ይጠራል። For something amazement, astonishing የሆነ ነገር፣ በጣም የሚደንቅ ነገር ሲሆን፣ በነገራችን ላይ والسماء ሲል፣ ሰማይ ሲል ቃሉ በአረበኛ ቋንቋ ሰማ ማለት ማንኛውም ከኔ በላይ የሆነ ነገር ሰማ ተብሎ ይጠራል። فوق كل شيء፣ ካንተ በላይ የሆነ ነገር በሙሉ ሰማ ተብሎ ይጠራል። ስለዚህ whatever lies above፣ ከላይ ከኛ በላይ ያለ ነገር ማንኛውም ነገር በሱ እምልበታለሁኝ አለ። والسماء وما بناها፣ በሚደንቅ ሁኔታ ከፍ ባደረጋት በገነባት። እንግዲህ ሱብሃነላህ ሰማይ ላይ አላህ ሰማይን በሚደንቅ ሁኔታ ከፍ አድርጎ ነው የገነባት። በሚደንቅ ሁኔታ ነው የገነባት። I swear by all the planets ማለት ነው። በፕላኔቶች በአጠቃላይ፣ በሰማይ ላይ ባሉ ነገሮች በአጠቃላይ፣ በከዋክብት፣ በጨረቃ፣ በፀሐይ፣ everything I swear by them። والسماء وما بناها፣ والسماء وما بناها። በነገራችን ላይ አራቱ መሐላዎችን አይታችሁ ከሆነ አራቱ መሐላዎች በአጠቃላይ የሚተሳሰሩት ከፀሐይ ጋር ነው። والشمس وضحاها ስለ ፀሐይ ነው። والقمر إذا تلاها ጨረቃ ፀሐይን በተከተለች ጊዜ፣ ፀሐይ ሁለተኛ ተመልከቱ። ሶስተኛ والنهار إذا جلاها ቀን ፀሐይን ብርሃን በሚያለብሳት ጊዜ፣ አሁንም ፀሐይን። ሶስተኛ والليل إذا፣ አራተኛ والليل إذا يغشاها ሌሊቱ ፀሐይን በሚሸፍነው ጊዜ። አራቱም መሐላዎች ከፀሐይ ጋር የተሳሰሩ ናቸው። By the way ፀሐይ ከነፍስ ጋር የተሳሰረ የሚደንቅ ነገር አላት። ፀሐይ ከነፍስ ጋር የተሳሰረ የሚደንቅ ነገር አላት። ምንድን ነው የሚደንቅ ነገሯ? እሷን ልጠቁማችሁና والسماء وما بناها የሚለውን እንቀጥላለን። ምንድነው በጣም የሚደንቅ ነገር ያላት ፀሐይ ከነፍስ ጋር የሚያስተሳስራት ነገር ምንድን ነው? ሱብሃንአላህ ፀሐይ it's a source of life ናት። ፀሐይ የህይወታችን መሰረት ናት። ፀሐይ ከሌለች ህይወት የሚባል ነገር የለም። በእኛ አካል ውስጥ ነፍስ የምትባሏ ፍጡር ከሌለች አካል በድን ነው የሚሆነው። ሱረቱል አንዓም ላይ መላእክቶች أخرجوا أنفسكم ይሏቸዋል። የሚገሏቸውን እንግዲህ መለኩል መውት ሲመጣ ነፍስን ነጥቆ ከስጋ ሲወስድ ስጋ በድን ነው የሚሆነው። أخرجوا أنفسكم ነፍሶቻችሁን አውጡ ይባላል። መላእክት ነፍሱን ይዞ ይወጣል። قل يتوفاكم ملك الموت الذي وكل بكم በላቸው፣ በእናንተ ላይ የተወከለው መለኩል መውት እሱ ነፍሳችሁን ይዞ ይወጣል። ነፍስን ሲወስዳት ሩሕን ሲነጥቅ አካል በድን ይሆናል፣ ሙት ይሆናል። ልክ ፀሐይ ከሌለች the entire universe አጠቃላይ አጽናፈ ዓለሙ በአጠቃላይ ህይወት እንደማይቀጥል ሁላ ነፍስ ከሌለችም ህይወት መቀጠል አይችልም። ሁለተኛው ፀሐይ ብርሃን አላት። Amazing የሆነ ብርሃን ያላት፣ والشمس وضحاها አለ። የሚገርም የሆነ ብርሃን አላት አለ። የሚገርም የሆነ ብርሃን አላት አለ። ያ የፀሐይ ብርሃን ነው ምድር ላይ፣ by the way ምድርና ሰማይ፣ ፀሐይና ምድር 150 ሚሊዮን ኪሎ ሜትር ከምድር እስከ ፀሐይ ማለት ነው። ፀሐይ ከምድር ምን ያህል ርቀት አላቸው ብንል 150 ሚሊዮን ኪሎ ሜትር ርቀት አላት። ፀሐይ ግን በ8 ደቂቃ ነው መሬት የምትደርሰው። ሱብሃንአላህ፣ 150 ሚሊዮን ኪሎ ሜትር አላት ርቀት እኮ ነው ምድር ከሰማይ ነው ከፀሐይ ያላት ርቀት። ግን ፀሐይ ምድር ላይ ለመድረስ 8 ደቂቃ ነው የሚፈጅባት። ልብ በሉ፣ ፀሐይ ከሌለ ህይወት እንደማይቀጥል ሁላ ነፍስ ደግሞ ከኛ ከአካል ከተነጠለች አካል ሙት ይሆናል ብያለሁ። ሁለተኛም የፀሐይ ብርሃን 8 ደቂቃ ነው የሚፈጅበት እዚህ ለመድረስ ብያለሁ፣ ምድር ለመድረስ። ከዛ ምድርን በብርሃን ይሞላታል። ወሸምሲ ወዱሃሃ። ነፍሳችን እኛ ተቅዋ ካላበስናት፣ አላህን መፍራት ካላበስናት፣ የዚች ነፍስ ተቅዋ መኖር ከእኛ የመልካም ስራ ብርሃን በምድር ላይ ይገለጣል። በምድር ላይ ይገለጣል። ሱብሃንአላህ። ሱረቱ ለይል ለዛ ነው ቀጥሎ ያለው ኢነ ሳዕይኩም ለሸታ ይላል። ስራችሁ የተለያየ ነው ይላል። ነፍሱን ያጸዳው ሰው ፈአማ መን አጣ ወተቃ ወሰደቀ ቢልሁስና ይላል። ፈአማ መን አጣ ያ የሚሰጠው፣ ወተቃ ጌታውን የሚፈራ፣ ወሰደቀ ቢልሁስና በኢስላም በእውነት ያረጋገጠ ነው። ሱብሃንአላህ። ፀሐይና ነፍስ deep የሆነ connection አላቸው። ለዛ ነው ምንጊዜ ፀሐይን በምንመለከትበት ጊዜ ነፍሳችንን ልናስተውል ይገባል። ፀሐይ በጣም ውብ ነገር ናት፣ የምታምር ነገር ናት። በእኛ ማንነት ውስጥ ያለችው ነፍስ እጅግ በጣም ውብ የሆነች ነገር ናት። በተለይ በተቅዋ ካነጽናት በጣም ነው የምታምረው፣ ድንቅ ናት። እስከ ጀነት ድረስ አብራን የምትዘልቅ ነገር ናት። ወደ ነጥባችን እንምጣ። ወሰማኢ ወማ በናሃ፣ በሰማይ እምላለሁ ወይም ከእናንተ በላይ ባለው በማንኛውም ነገር እምላለሁ። ወማ በናሃ፣ በና ቢናያ፣ ቢናያን ታውቃላችሁ አይደል? Buildings ማለት ነው፣ ህንፃ ማለት ነው። በናሃ ማለት constructed ማለት ነው፣ በገነባት ማለት ነው። በሚያምር ሁኔታ በመገነባት። ምንም አይነት ሰማይ ላይ ምንም አይነት የምናየው ምሰሶ የለም። ሰማይን እንዲሁ በቃሉ ነው ያንጠለጠላት እኮ ሱብሃንአላህ። ما ترى في خلق الرحمن من تفاوت። እስቲ ሰማይን ቀና ብላችሁ ተመልከቷት ይላል ሱረቱ ሙልክ ምዕራፍ 67 ቁጥር 3 ላይ አላህ። ما ترى في خلق الرحمن من تفاوت፣ ከአራሕማን ኸልቅ creation አላህ ከፈጠረው ያን የሚያክል ድንቅ የሆነ ሰማይ አንድ ስህተት እንኳን የምታገኘው ነገር የለም ይላል። አንድ ስህተት ቀዳዳ የሚባል ነገር፣ በነገራችን ላይ ሰማይ አንድ ቀን ትታደስ ተብሎ አያውቅም። እንደ ቆሽሻለችና ብትጸዳ የሚባል ነገር የለውም። ሱብሃንአላህ። ወሰማኢ ወማ በናሃ ወልአርዲ ወማ ጠሃሃ፣ ወልአርዲ ወማ ጠሃሃ። I swear by the earth፣ በምድር እምላለሁኝ፣ ወማ ጠሃሃ ለጥ ባደረጋት፣ ለጥ ባደረጋት። ያው ለኑሮ ምቹ እንድትሆን አላህ፣ ያው ምድር ጠፍጣፋ ናት እያልኩኝ አይደለም፣ ግን ለኑሮ ምቹ እንድትሆን ለኛ ለጥ ያለች ናት። ወሰማኢ ማን ነው ወልአርዲ ወማ ጠሃሃ። በነገራችን ላይ ወነፍሲው ወማ ሰዋሃ ይላል ቀጥሎ። ወነፍሲው ወማ ሰዋሃ። I swear by the ነፍስ፣ በነፍስ እምልበታለሁ፣ ወማ ሰዋሃ። በነገራችን ላይ ወነፍሲ ወማ ሰዋሃ በነፍስ እምላለሁ ሲባል I swear by each and every individual self ማለት ነው። በእያንዳንዱ ሰው ነፍስ ማለት ነው። ወነፍሲው ወማ ሰዋሃ፣ ወነፍሲው ወማ ሰዋሃ። በነገራችን ላይ በነፍስ እምላለሁ እያለ ነው አላህ። በነፍስ እምላለሁ። By the way እስካሁን ድረስ ያሉት መሐላዎች ካስተዋላችሁ ከፊት ለፊቱ አል አለው። አሸምስ፣ አልቀመር፣ አነሃር፣ አለይል፣ አሰማ፣ አልአርድ። ነፍስ ላይ ሲመጣ ግን አልነፍስ አላለም። ነፍስ ብቻ ነው ያለው። ነኪራ አረገው፣ ነፍስ አለው። ነፍስ ያደረገ ነፍስ ብቻ፣ አልነፍስ አላለም። ነፍስ ብቻ ለምን እንዳለ ታውቃለህ? This is the amazing creation ማለት ነው። የሚደንቅ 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 ፍጥረት ማለት ነው። ነፍስ በጣም የምትገርም ናት። ለዛ ነው ሊተዕዚም በጣም greatness ዋን magnificent ለማድረግ ነፍስ አለ አላህ። ወነፍሲው ወማ ሰዋሃ፣ በነፍስ እምልበታለሁ፣ ወማ ሰዋሃ proportioned ባደረጋት ሚዛናዊ ባደረጋት ጌታ ነፍስን ፈጥሯት ሲያበቃ ሚዛናዊ አድርጓታል አለ አላህ። አሁን እንግዲህ ሰባት መሐላዎችን ተፈጽመዋል። ወሸምሲ ወዱሃሃ ወልቀመሪ ኢዛ ተላሃ ወነሃሪ ኢዛ ጀላሃ ወለይሊ ኢዛ የግሻሃ፣ እሺ፣ ወሰማኢ ወማ በናሃ ወልአርዲ ወማ ጠሃሃ ወነፍሲ ወማ ሰዋሃ። ሰባት መሐላዎች፣ ሰባት መሐላ የተማለበት ነገር እነዚህ ሁሉ ነገሮች ናቸው።
ቁርአን ውስጥ ሰባት መሐላዎችን አታገኙም በፍጹም ከዚህ በስተቀር። ቀጥሎ ምንድነው የተማለለት ነገር? ፈአልሀመሃ ፉጁራሃ ወተቅዋሃ፣ ለነፍስ ሁለት መንገድን ጠቁሟታል። ወሀደይናሁ ነጅደይን አላልንም ሱረቱ በረለ ይኸው መጣ። ፈአልሀመሃ ፉጁራሃ ወተቅዋሃ፣ ለነፍስ ፉጁራሃን አስታውቋታል። ፉጁር ማለት ማመጽ ማለት ነው። ኃጢአትን የመስራት ዝንባሌ ማለት ነው። ወተቅዋሃ እንዲሁም ደግሞ ራሷን ከአደጋ የመጠበቅ፣ ከአላህ ቁጣ ራሷን የመጠበቅ፣ ከጀሃነም እሳት ራሷን የመጠበቅ አስታጥቋታል። ሁለቱንም ነገሮች አሳውቋታል። ፈአልሀመሃ ፉጁራሃ ወተቅዋሃ። ይህ ሁሉ መሀል ላይ የማልኩትኝ ስለ ነፍስ ለማውራት ነው። ሱብሃንአላህ ሱብሃንአላህ። ስለ ስልክ ላውራችሁ። ስልካችሁ ላይ ካሜራ አለ አይደል? ካሜራ zoom out እና zoom in የሚባል ነገር አለው። Zoom out ስታደርጉት ማስፋት ነው። የምትቀርጹትን ወይም ፎቶ የምታነሱትን ነገር ሰፋ አድርጋችሁ ለማየት ነው። ከዛ zoom in ስታደርጉ ደግሞ በጣም አጠባችሁ መቅረጽ ስትፈልጉ ነው። Zoom out እና zoom in ይባላል። ስልክ ስላላችሁ ቀላል ነው። ጥሩ። እዚህ ሱራ ላይ zoom out እና zoom in አለ። ምን ማለት ነው? አላህ zoom out አድርጎ እንግዲህ imagine አድርጉት እናንተ በአእምሯችሁ ምስል ከሳችሁ አድርጉት። Zoom out አድርጎ ሰፋ አድርጎ የሚያሳየን ነገር አለ። ምን? والشمس وضحاها والقمر إذا تلاها والنهار إذا جلاها والليل إذا يغشاها والسماء وما بناها والأرض وما طحاها ونفس وما سواها። ሱብሓነላህ። ስድስቱን መሐላዎች ላሳያችሁ። ስድስቱን መሐላዎች ተመልከቱት። The entire creation, the universe፣ በአጽናፈ ዓለም ውስጥ በዚህ በምንኖርበት አጽናፈ ዓለም ትልልቅ ግዙፍ የሚባሉ ፍጥረቶችን ያነሳው። በፀሐይ እምላለሁኝ፣ በብርሃኗም፣ በጨረቃ እምላለሁኝ፣ በቀን እምላለሁኝ፣ በሌሊት እምላለሁኝ፣ በሰማይ እምላለሁኝ፣ በምድር እምላለሁኝ አለን አላህ። ከዛ እነዚህ ትልልቅ ነገሮች zoom in አድርጎ አሳየንና ከዛ zoom ማነው zoom out አድርጎ አሳየን፣ ሰፋ አድርጎ አሳየንና ከዛ zoom in አድርጎ ስለምን እንደሚያወራን ታውቃለህ? የኛ አካል ውስጥ ስላለችው ስለ ነፍስ፣ ونفس وما سواها። እነዚህ ትልልቅ ፍጥረቶችን አንስቼ የማልኩትኝ zoom out አድርጌ ያሳየኋችሁ ቀጥታ zoom in አድርጌ ስለ ነፍስ ላወራችሁ ነው። በጣም የምትደንቋ ፍጥረት ይቺ ነፍስ። فألهمها فجورها وتقواها፣ فجورها አላት وتقواها አላት። ሁለት አይነት inclination ያላት፣ ሁለት አይነት ዝንባሌ አላት። ፉጁር አመፀኛ የመሆን፣ ተቅዋን የመላበስም። ሱብሓነላህ፣ ቁርአን such a beautiful ነው። በቃ such a beautiful፣ በሚያምር ሁኔታ እንደዚህ አድርጎ ነው የሚያሳየን። ስለዚህም አላህ ምን አለ? فألهمها فجورها وتقواها። በነገራችን ላይ ከላይ ያሉትን መሐላዎች አይተን ከሆነ conflict አለው ብያለሁ፣ ግጭት አላቸው። ግጭቱ ምንድነው? በፀሐይና በጨረቃ መካከል ግጭት አለ ማለት conflict አለ፣ ግብግብ አለ። በቀንና በሌሊት መካከል ግብግብ አለ። በስጋና በመንፈስ መካከል ግብግብ አለ። ምንም እንኳን በእነዚህ universe ውስጥ ግብግብ ቢኖርም፣ ልብ በሉ፣ ግብግብ ቢኖርም ግን they live together in harmony፣ በሰላም ግን አብረው እየኖሩ ነው። ፀሐይ ከጨረቃ ጋር፣ ቀንም ከሌሊት ጋር፣ ሰማይም ከምድር ጋር በሰላም እየኖሩ ነው። ልክ እንደዛው ስጋችሁንና ነፍሳችሁን አስማምታችሁ ኑሩ። ለዛ ነው እኮ የኛ ዱዓ እኮ ልዩ እኮ ነው። ሱረቱ በቀራ ምዕራፍ 2 ቁጥር 201 ላይ ምንድን ነው የሚለው ቁርአን? ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار። ጌታችን ሆይ በምድር ዓለም ዱንያ መልካም ነገር ስጠን። እንዴ በምድር ዓለም ዱንያ መልካም የምንፈልገው እኮ ለስጋችን ነው፣ ስጋዊ ነው። ከዛ وفي الآخرة حسنة፣ እንዲሁም በሚቀጥለው ዓለም ዘላለም የምትሆነው ማን ነው? ነፍስ ናት። ስለዚህ ምክንያቱም ادخلي في عبادي ادخلي جنتي ትባላለች እንዴ? ጀነት ግቢ ትባላለች እኮ ነፍሱል ሙጥመኢና የምትባለዋ ነፍስ አይደል እንዴ? ስለዚህ ለአኺራችን ደግሞ ዱዓ እናደርጋለን። The best thing ነው። ከዛ وقنا عذاب النار ከእሳትም ጠብቀን እንላለን። አካልና ስጋ ማነው ስጋና ነፍስ አስማምቶ መኖርን፣ ለስጋ የሚገባውን የተፈቀደለትን ነገር መስጠት፣ ለነፍስ የተፈቀደላትን ነገር መስጠት ነው እንጂ ነፍስን እየበደሉ፣ ነፍስን እየጨቆኑ፣ በነፍስ ላይ ኢፍትሃዊ የሆኑ፣ ነፍስን የትም እያባከኑ ስጋን ብቻ ማደለብ፣ ስጋን ብቻ ማፋፋት፣ ለስጋ ፍቃድ ብቻ ማደር፣ ስጋን ብቻ ማስደሰት የመጨረሻ ውጤቱ ኪሳራ ነው። ወቀድ ኻበ መን ደሳሃ፣ ወቀድ ኻበ መን ደሳሃ፣ ያኒ ኻበ ኸሲራ፣ ያኒ ከምድር አፈር እንደቀላቀላት ይቁጠረው አለ አላህ። ስጋው ብቻ የሚያደልብ ነፍስን የተዋት ከምድር አፈር እንደቆጠራት እንደቀላቀላት ይቁጠረው። የዚህ ጊዜ ደግሞ ይሄ ሰው በቃ የመጨረሻ የከሰረ ሰው ማለት ይሄ ነው ይላል። ጥሩ፣ ፈአልሀመሃ ፉጁረሃ ወተቅዋሃ ምን ማለት ነው? ቀድ አፍለሐ መን ዘካሃ ወቀድ ኻበ መን ደሳሃስ ማለት ምን ማለት ነው? ነፍስን ለማጽዳት ምንድን ነው ማድረግ ያለብን? ነፍስ ስንት አይነት ባህሪያቶች አሏት? ነፍስ ዝንባሌው ፉጁርና ተቅዋ ነው ሲባል ምን ማለት ነው? ነፍስ ከሰማይ ጋር ያላት ግንኙነት ምንድን ነው? ከዚህ በፊት ነፍስ ከፀሐይ ጋር ያላትን ግንኙነት አይተናል። ከሰማይ ጋርና ከምድር ጋር ያላት ግንኙነት ምንድን ነው? የሚሉትና መሰል ነጥቦችን በሚቀጥለው ክፍለ ጊዜያችን የምንቃኘው ይሆናል። ለዛሬው በዚህ ላይ እናበቃለን። بارك الله لي ولكم في القرآن الحكيم ونفعني وإياكم بآياته والذكر الحكيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.